ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። Subscribe፣ like አድርጉ። ደህና ናችሁ? እንዴት ናችሁ? በመጀመሪያ ደረጃ በዚህ በጥር ወር በ2014 በጥር ወራት ጋብቻችሁን የፈጸማችሁ በሙሉ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ። በመቀጠል ሰሞኑን መነጋገሪያ ወይም አነጋጋሪ ስለሆነው ነገር ትንሽ ነገር ልበልላችሁ ማለት ነው። አንዳንድ ጊዜ ሰው ውሎውን ይመስላል አይደለ? ሰው ውሎውን ነው የሚመስለው። የትም እብድ ቦታ ይሄ በካራቴ ሰይጣን እናስወጣለን ምናምን መንፈስ እናርከፈክፋለን የሚሉ ሰዎች ላይ ጋር የሚውሉ ሰዎች እነሱ ናቸው ብዬ ነው ነቃፊዎቹ። አብዛኛው 80 ወይም 70% እነሱ ናቸው ብዬ ነው የማስበው። ምክንያቱም አንድ ሰው እንደፈለጉት አይነት ነገር የሆነ በአእምሯችን የምናስበው ነገር አለ አይደለ? ልክ እንደሱ አይነት ነገር ካልተሰራ ነቃፊ እንሆናለን። በመጀመሪያ ደረጃ እኛ ከነሱ በምን ተሽለን ነው ነቃፊ የሆነው ነው? አንድን ሰው አንድ ሰው ሲወቅስ ወይም ሲነቅፍ ከዛ ሰው የተሻለ ሆኖ መገኘት አለበት። ስለ ድህነት ከሆነ ወይም የሆነ ድሃ ከሆነ የሚያወራው እሱ ከዛኛው ከሚሰድበው ድሃ ወይም ችጋራም ካለው ሰው የተሻለ ሆኖ መገኘት አለበት። አንድ እናት ልጇን ስትመክር በጣም ሰካራም እናት ከሆነች ልጇን አትጠጭ ማለት አትችልም። መጀመሪያ ደረጃ እሷ ከእሷ የተሻለ መሆን አለባት። ስለዚህ ከነሱ በምን ተሽለን ነው እኛ እነሱ ነቃፊ ያደረገን ማን ነው? ለምንድን ነው ነቃፊ የምንሆነው? የግድ እኮ እነሱ ሰርጋቸውን እኛ ባሰብነው መንገድ ሊያደርጉ ግዴታ የለባቸውም። ማንም ሰው በፈለገው መንገድ ነው ስርዓቱን የሚያካሂደው። እነሱ ደግሞ በተመቻቸውና በፈለጉት መንገድ አድርገዋል። ለምንድን ነው ድንገት የታሰበ ሀሳብ የምታደርጉት? ሰርግ እኮ ነው እናንተ ጓደኞቼ። ሰርግ ማለት ደግሞ አንድ አመት ወይም 6 ወር፣ 7፣ 8 ወር አስባችሁ የምታደርጉት ነገር ነው። ስለዚህ ይህን ያህል ለፍተው እንደሰሩት እየዘነጋን ለምን እኔ ባልኩት መንገድ አልሆነም ብለን ለምን እንተቻለን? ሌላውና ሁለተኛው አብዛኞቻችሁ ቁሞ ቀር እንደሆናችሁ አስመስክራችኋል። ምክንያቱም ያላገቡት ናቸው እንዳለ ተሳዳቢዎች ያላገቡት ናቸው። እልህ ይሁን ቅናት ይሁን አላቅም፣ ብቻ ግን የተወሰኑ percent ያላቸው ሰዎች፣ ከስድብ ውስጥ የተወሰነ percent ያሉት ሰዎች ቆሞ ቀር ወይም በሌላ አባባል ያላገቡ ናቸው ማለት ነው። ስለዚህ እናንተ ደግሞ ከነሱ የተሻለ ለማግባት ካሰባችሁ በጣም ደስ ይላል፣ አሪፍ ነው። Plus ግን የእነሱን ሩብ፣ የሩብ ሩብ ምንድን ነው የሚባለው? በቃ እሱን ያክል እንኳን ሳትደርሱ ለነሱ ከነሱ ላትደርሱ ዝም ብላችሁ ባትተቹ መልካም ነው። እንዳልኳችሁ ነው። አንድ ሰው የሆነ ሰው ሲመክር ወይም ሲነቅፍ ከዛ ሰው የተሻለ ሆኖ መገኘት ሲችል ብቻ ነው። እኔ እንደፈለኩ እየተንዘላዘልኩ እህቴን አንቺ ልጅ ስርዓት ያዥ ብዬ መምከር አልችልም። ምክንያቱም መጀመሪያ እኔ ከሷ በምን ተሻልኩኝ? አልተሻልኩም እኮ፣ ከሷ የባስኩ ነኝ። ስለዚህ አንድ ሰው አንድ ሰው ሲመክር ከሱ ላቅ ያለ በጣም እንኳን ባይሆን የተወሰነ ከሱ መብለጥ አለበት። ስለዚህ እኛ ደግሞ በተለይ በተለይ ተከታዮቻቸው ሐዲስ ዜማ ብዙ ሰው ያውቀዋል፣ ይከታተለዋል። ሙስሊም ክርስቲያን ምናምን የሚባል ነገር አይደለም። በጣም ደስ የሚሉ ጥንዶች ናቸው። በጣም ነው የሚመቹኝ እኔ በግሌ ማለት ነው። አንድ ቀን ሱሪ ለብሳችሁ አይታችሁ ታውቃላችሁ? ሌሎቻቸው ራቁታቸውን ሲመጡ አሪፍ ነው ደስ ይላል ምናምን እያላችሁ ኑራችሁ የሆነ ትንሽዬ ስህተት ስታገኙ እዛ ላይ ሄዳችሁ ጥልቅ የምትሉት ነገር አለ። አንድ ቀን በሱሪ አይቻት አላውቅም። ሁልጊዜ የምትለብሰው ቀሚስ ነው። ደስ ይላል አለባበሷ፣ ደስ ይላል ቪዲዮአቸው፣ ደስ የሚል ነገር ነው የሚሰሩት። ታዲያ ይህን እንደ ስህተት አይታችሁ እንደዚህ የምትነቅሩ፣ ሰርግና ሞት አንድ ነው ይባላል እኮ ሲጀመርም ማለት ነው። አንድ ሰው በሰርግ ጊዜ የፈለገውን ነገር ማድረግ ይችላል፣ ሰርጉ ስለሆነ። ድጋሜ ልደት ወይ ሌላ ነገር ሊሆን ይችላል እንጂ የሚያደርገው ከዚህ በኋላ ልክ እንደዚህ ሊሞሸሩ አይችሉም። በቃ በተለያየ መንገድ በሌላ መንገድ ሊደግሱ፣ ዘመድ ሊሰበስቡ፣ ፕሮግራም ሊያደርጉ ይችላሉ። ከዚህ ባለፈ ግን ሰርግ የሚባሉ ነገር አበቃለት። ከዚህ በኋላ ሰርግ የለም። ስለዚህ አንዴ ነው ሰርግ። የዚህን ቀን ደግሞ ምንም ያደርጉ ምን፣ ሲጀመር ሙሽራ አይወቀስም። ሙሽራ አይወቀስም። ምንም ያጥፋ ምን ሙሽራ አይወቀስም። የሞተ ሰውና ሙሽራ አይወቀስም ይባላል። ስለዚህ ስሙ፣ ከኔ እስኪ ምክር ስሙ ስሙ። ከሱ ሳንሻል የእነሱን ሩብርም ሳንሰራ፣ እኔ በጣም የሚገርመኝ ሁልጊዜ ዘፈን መዝለል፣ ይሄ ባንዱ ምኑ ይሄ ብር ዶላር ሲከፈከፍ ስለምናይ ያ ያ ለምን ቀረ ከሚከፈከፈው ገንዘብ ይሄ ዶላር እንደዚህ እንደዚህ የሚሉት ከእነሱ ላይ ደርሳችሁ ምን አናደዳችሁ? አይደርሳችሁም እኮ። ዘፈንም ቢሆን ዶላር ቢበተን ብር ቢበተን እናንተ ጋር ምንም የሚደርስ ነገር የለም። ስለዚህ ምንም አትናደዱ። እነሱ በፈለጉትና በወደዱት መንገድ አሪፍ ፕሮግራም አድርገዋል። ሰርጋችሁ ያማረ የተዋበ የልጅ ልጅ የምታዩበት ይሁን ብያለሁኝ። ስለዚህ ወቀሳ ወቀሳ ባናበዛ፣ ወቀሳ ምንም አያደርግልንም። ምንም ምንም አያደርግልንም።
በነገራችን ላይ ወቃሽ ከመሆን ተወቃሽ መሆን ይሻላል። ተወቃሽ ስትሆኑ የምታስተካክሉት ነገር ይኖራል። ወቃሽ ከሆናችሁ ግን አይምሯችሁ ሁልጊዜ እንደወቀሰ ነው የሚኖረው። ወይም ደግሞ አሪፍ አስተሳሰብ እንኳን ቢኖራችሁ ያ ነገር ነው ትዝ የሚላችሁ። ብዙ ጊዜ ሰው comment የሚሰጠው comment አይቶ ነው፣ ሀሳቡን አይረዳም፣ ቪዲዮውን አያይም ጨርሶ comment የሚሰጠው። እኔ ብዙ ቦታ አያለሁኝ፣ ብዙ ቦታ ዞራለሁኝ እና የሆነ ሰው የሆነ ቪዲዮ ሰርቶ የመጀመሪያው comment "ኤጭ ስታስጠላ" ከሆነ ሌላው ሰው comment የሚያደርገው "ኤጭ ስታስጠላ" የሚለውን ርዕስ ይዞ ነው እንጂ ቪዲዮ ምንድን ነው የሚለው፣ ስለምንድን ነው የተሰራው ምን አያውቀውም። ጭራሽ 1 ደቂቃ 2 ደቂቃም ላያይ ይችላል እኮ፣ ቪዲዮ የ10 ደቂቃ ሊሆን ይችላል። 1 ደቂቃ እንኳን ሳያዩ comment በማየት ብቻ የሚኮምቱ ሰዎች አሉ። ጥሩ comment ከተኮመተ በቃ ዝም ብለው ሀሳቡን እንኳ አልተረዱትም፣ ስለምን እንደሚያወራ ስለምን አያውቁትም፣ ግን ዝም ብለው ብቻ ይኮምታሉ ማለት ነው። አሪፍ comment ካዩ በአሪፉ እንዳለ ይኮምታሉ። ትንሽ የስህተት ከተገኘች ደግሞ ወይም ደግሞ ከመሀል ምናልባት ከላይ ከመጀመሪያዋ comment አሪፍ ካልሆነች በዛ comment ተመርኩዘው ነው comment የሚጽፉት አብዛኛው ሰው ማለት ነው። በቃ ሀሳቡን ሳይረዳው። ከዛ ደግሞ ሌላ comment ላይ የሄዱና ደግሞ "Wow አሪፍ ነው ደስ ይላል" ይላሉ ማለት ነው። እዚህ የሌለም የስድብ መዓት ጽፈው ከጨረሱ በኋላ ሌላ ቦታ ደግሞ ሂደው አሪፍ ነው ብለው ይሄዳሉ ማለት ነው። በነገራችን ላይ ትልቁን ሚና የምትጫወት commentator ኦች ናቸው፣ commentator ኦች ናችሁ። ምክንያቱም እዚህም ልክ ነው፣ እዛ ጋም ልክ ነው፣ እዚህ ጋር ልክ አይደለም፣ እዚህ ጋር ልክ አይደለም። ሁለቱም ጋር መሆን አይቻልም። አንድ ሰው ሁለት ማሊያ ለብሶ ኳስ አይጫወትም ወይ የግድ አንዱን መምረጥ አለበት። ስለዚህ እዚህ ጋር ሄዳችሁ እዚህ ጋር አሪፍ ነው፣ እዚህ ጋር ሄዳችሁ እዚህ ጋር አይደለም ምናምን ይሆን ቢያንስ ተቃራኒ መሆን አለባችሁ። ሁልጊዜም እዚህ ጋር ከሚነቅፉት ጋር ነቃፊ፣ ከሚደግፉት ጋር ደጋፊ ሆናችሁ አይቻልማ። ሁለቱም አይቻልም። ስለዚህ የሆነው ሆኗል። በዚህ ወራት ጋብቻችሁን የፈጸማችሁ በድጋሚ እንኳን ደስ ያላችሁ፣ ለልጅ ያብቃችሁ ነው የሚባለው አይደለ እንዴ? በቃ እንጂ የተናደዳችሁ ደግሞ እንዳልኳችሁ ያላገባችሁ ስለሆናችሁ ለማግባት ሞክሩ። ያው ዘንድሮ አልፏችኋል። አሁን ጥቅምት ጥር ነው፣ የካቲት ሰርግ አለ እንዴ? በቃ ከዚህ በኋላ ሰርግ የለም። ሚያዝያ ምናምን ምናምን እስከዛን ተፈልጎ አይገኝም። ግን በቃ የዛሬ ዓመት ለ2015 ጥር ለማግባት ወስኑ፣ ቆርጣችሁ ተነሱ። አንድ ዓመት አስቡበት፣ እንዴት ማግባት እንዳለባችሁ፣ እንዴት ስርዓት መኖር እንዳለበት ማለት ነው። የግድ ይሄን ከምተቹት የበለጠ ቆንጆ ሰርግ ልክ አሁን ከተቻችሁት የበለጠ ወይም ደግሞ ይሄ አሪፍ አይደለም ካላችሁት የበለጠ ደግሳችሁ፣ የበለጠ decor አድርጋችሁ፣ የበለጠ አድርጋችሁ ሰርጋችሁ እንደምታደርጉ ባለሙሉ ተስፋ ነኝ። እኛ ደግሞ ለማየት ለመኮመት ችግር የለብንም። የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። Bye.